ጤና ይስጥልን ክቡራን ተመልካቾች፣ እንደምን ሰንብታችኋል? ሀሳብ ላይ ሳምንቱን ጠብቆ ወደ እናንተ ተመልሷል። ከዚህ ቀደም እንደምናደርገው እንደተለመደው ሁለት ከሀገር ውስጥ አንድ ከውጭ ርዕሰ ጉዳዮችን መርጠን የምንነጋገር ይሆናል። ደረሰ አማረ፣ እንደዚሁም ውብርስ ተሰማና ዘላለም ደምሴ ከእናንተ ጋር ጥሩ ቆይታ የምናደርግ ይሆናል። አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። በቅድሚያ ርዕሰ ጉዳዮቹን እናስተዋውቃችሁ። ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ማንሰራራት ጅማሮ ምልክት ሆኗል። ፕሮጀክቱን ከመሰረተ ልማት ግንባታ በላይ ያደረገው ጉዳይ ምንድን ነው ስንል እንጠይቃለን። ሁለተኛ፣ ኢትዮጵያ ከ2 ሳምንታት በኋላ የምታካሂደው ተጠባቂውን ሁለተኛውን የአፍሪካ አየር ንብረት ጉባኤ መነሻ በማድረግ ከዓለም በካይ ጋዝ ልቀት አፍሪካ ከ4% በታች የምታዋጣ ቢሆንም ለድርቅ፣ ለጎርፍና ለምግብ እጦት በጣም የተጋለጠች ናት። አህጉሪቱ እንዲህ ካለው ችግር እንዴት መውጣት ይቻላታል ስንል እንወያያለን። ህገወጥ የገንዘብ ዝውውር ላይ ትኩረቱን ያደረገ የምስራቅና ደቡብ አፍሪካ የፋይናንስ ጉባኤ በአዲስ አበባ እየተካሄደ ነው። ጉባኤውን መነሻ በማድረግ አፍሪካ በህገወጥ መንገድ የተገኘን ገንዘብና ንብረት ህጋዊ አድርጎ ከመጠቀም ጎጂ አፍሪካዊ ልምምድ እንዴት መላቀቅ ትችላለች ስንል እንጠይቃለን። ተመልሰናል ተመልካቾች። በቀጥታ የመጀመሪያውን ርዕሰ ጉዳይ የምንዳስስ ይሆናል። በቅድሚያ ግን ባልደረቦቼ እንኳን መጣችሁ እላለሁ።
እንኳን ደህና ቆየን።
እሺ፣ ቀደም ሲል ለማስተዋወቅ እንደሞከርነው የመጀመሪያው ርዕሰ ጉዳያችን የምንመለከተው ታላቁ የኢትዮጵያ ህዳሴ ግድብን ይሆናል። ያው እንደምታውቁት በሚሊዮን የሚቆጠሩ ዜጎች ገንዘባቸውን ያዋጡበት፣ አጠቃላይ ኢትዮጵያውያን ደግሞ ከውስጥ በመነጨ የሀገር ፍቅር በብዙ መልኩ ሊጠቀስ ይችላል ድጋፋቸውን የሰጡበት ግድብ መሆኑ ይታወቃል። ከምንም በላይ ደግሞ ህዳሴ ግድብ ወይንም ይህንን ግዙፍ ፕሮጀክት ከመሰረተ ልማት ግንባታ በላይ ያደረገው ደግሞ በጣም ብዙ ጉዳዮች እንዳሉ ይታወቃል። ጠቅላይ ሚኒስትር አብይ አህመድ እንግዲህ ከሰሞኑ መልእክት አስተላልፈው ነበር። በመልእክታቸው ካነሷቸው ጉዳዮች መካከል ታላቁ የኢትዮጵያ ህዳሴ ግድብ የደም፣ የእንባ፣ የላብና የውሃ ጠብታ ድምር ውጤት መሆኑ ህያው ምልክት ወይንም ህያው ተምሳሌት ሆኖ ለትውልድ የሚቀጥል መሆኑን እንደዚሁ ተናግረዋል። እና በኢትዮጵያ ብሔራዊ የጋራ ማንነትና እንደዚሁም ደግሞ ግድቡ በአንድነታችን ላይ ስላለው ሚና እንደዚሁም ንግግራቸው ሰፋ አድርጎ ይጠቅሳል። ምን ማለት እንችላለን ከሚለው እንጀምር በዚህ ጉዳይ ላይ።
በጣም ጥሩ። የጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብን በተመለከተ ከሰሞኑ ያስተላለፉት መልእክት እንደ ዜጋ ብዙ ደስታዎችን የሚያጭር ነው ብዬ አስባለሁ። ምክንያቱም በዚህ በኩል አዲስ ዘመን ልንቀበል እየተዘጋጀን ነው። ይህን አዲስ ዘመን ደግሞ ልዩ የሚያደርግ ለዘመናት በርካታ የሚባሉ ችግሮችን ያለፍንበት፣ በዛው በችግሮቹ ልክና ከዛም በላይ በሆነ ደግሞ መጠን ተስፋ፣ ሀገራዊ ተስፋን የያዝንበት ግድብ ስለሆነ ብዙ ነገር የሚነግረን ነው። ደስ የሚል መንፈስን የሚያጭር አይነት ሁኔታ ውስጥ ያለ ነው ብዬ አስባለሁኝ እንደ ሀገር። የህዳሴ ግድብ እንግዲህ ከግድብነቱ ባሻገር ብዙ ልንልለት የሚገባ ግድብ እንደሆነ ይታወቃል። እንደው እንደ ግድብም ደግሞ ስናነሳው ራሱን ችሎ ከሌሎች ግድቦች የተለዩ የሚያደርጉት የተለያዩ ጉዳዮች እንዳሉት ይታወቃል። እንግዲህ ግዙፍነቱ አንዱ ማሳያ ሊሆን ይችላል። በአፍሪካ ደግሞ እንደ አፍሪካ የመጀመሪያው መሆኑ ትልቅነቱ በራሱ እንደ ኢትዮጵያዊ ሆነን ግድቡን በባለቤትነት ስናስበው አፍሪካ ውስጥ የመጀመሪያ መሆኑ በራሱ ልዩ ያደርገዋል። እንደው በግድብነት በራሱ ብዙ መለያ ያለው ብዬ ነው። ከዛም ባሻገር ከምናነሳቸው ስሜቶች ባለፈ ለኢትዮጵያ ስትራቴጂካዊ ጠቀሜታው እንደዚሁ የምናነሳው ነው። ቀጠናው ላይ መፍጠር ለምንፈልገው ተጽዕኖ በዛም የሚታይ ብዙ ነገሮችን የያዘ ነው። እንግዲህ ቀጠናዊ ተጽዕኖውን በራሱ ብዙ መባል የሚችል ነው። ከዛ ባለፈ ከግድብነት ባሻገር ደግሞ ህዳሴ ግድብ ብዙ ሀገራዊ እውነታዎችን በውስጡ የያዘ ነው። ግድቡ ያለፉት 14 ዓመታትን ሲገነባ ከነበረው ሂደት አስቀድሞ አባይ ለብዙ እንግዲህ ዓመታት ከኢትዮጵያ ታሪክ ጋር ተቆራኝቶ ያለ የተፈጥሮ ሀብቷ መሆኑ ይታወቃል። በምንፈልገው ልክ አላዋልነውም የሚለው ነበረ የዘመናት የሀገር ቁጭት የነበረው። ይሄንን ወደ ስራ ከመጣበት ጊዜም በኋላ ደግሞ ግንባታውም ሂደት ያሳለፍናቸው ብዙ ውጣ ውረዶች አሉ። እንደ ግድብ ምናልባት በዓለም ላይ ግድብ ሲገነቡ ሀገራት አይተውታል ከሚባለው ችግር በጣም ከፍ ያለ ብለን ልናነሳው በምንችለው መልኩ ብዙ የተፈተንበት ነው። ይሄን አልፈን ያሳካነው ስኬት አሁን የደረስንበት ምዕራፍ ይመስለኛል። ጠቅላይ ሚኒስትሩም በእነኛ ቃላቶች ቀንብበው ስለ ግድቡ ያላቸውን አሁናዊ ስሜት ያጋሩበት ብለን ማንሳት እንችላለን። የደም ጠብታ ነው የህዳሴ ግድብ በእርግጥም፣ ምክንያቱም ማንኛውም ግድብ እንግዲህ ሲገነባ ከሚጠይቀው ውስብስብ የኢንጂነሪንግ ስራ ጋር በተያያዘ ከፍ ያለ መስዋዕትነትን የሚጠይቅ ነው። የፋይናንሱ ብቻ አይደለም፣ ወይም ደግሞ በዛ ስራ ላይ የሚታለፉ ጉዳዮች ብቻ ሳይሆኑ የህይወት መስዋዕትነትን ጭምር የሚጠይቁ ስራዎችን በውስጡ የያዘ ስለሆነ በእርግጥም የደም ጠብታ ማሳያ መሆን የሚችል ነው። የላብ ጠብታ ነው የህዳሴ ግድብ በእርግጥም አዎ፣ ሁሉም የላቡን አሻራ ኢትዮጵያዊ እንዳቀደው ከራሱ ጥሪት ላይ ለግድቡ አሻራውን ያሳለፈበት ነው። በስራውም የተሳተፉ ከሁሉም የህብረተሰብ ክፍል የሁላችንም የላብ ጠብታ ያለበት ነው ብለን ማንሳት ስለምንችል ደፍረን እነዚህን ሀሳቦች በእርግጥም የሚይዝ ነው የህዳሴ ግድብ። የእንባ ጠብታ ነው። ብዙ ኢፍትሐዊነቶችን ያስተናገድንበት ነው። እንደ ሀገር ፍትህ የተነፈግንበት ነው በዓለም መድረኮች። በእርግጥ ኢትዮጵያዊ አይበገሬነታችን፣ በእርግጥ ኢትዮጵያዊ የነገሮችን የማሸነፍ የጽናት ጉዳይ ይዞን እንጂ ሉዓላዊነታችንን የተዳፈሩ፣ በገዛ የተፈጥሮ ሀብታችን እንዳንለማ የተቃጡብን ቅጣቶች እዚህና እዚህ ብለን እንደው ዘርዝረን የምንጨርሳቸው አይደሉም። ሁሉም ኢትዮጵያዊ የግድቡን ጉዳይ በቅርበት የሚከታተለው ስለሆነ መረጃው በስፋት ያለው መሆኑ ይታወቃል። ከኛ ጋር ቅድም እንዳልኩት ለዘመናት አብሮን የኖረ የውሃ ሀብት ስለሆነ ይህንን በሌላ አቅጣጫ የነበረን የውሃ ሀብታችንን ጠብታውን ሰፍረን ከዚህ ውስጥ ልናደርግ ያለምነውን እንግዲህ 74 ቢሊዮን ሜትሪክ ኪዩቢክ ውሃ ይዘንበት ግድብ ስንገነባ እነዚህን የውሃ ጠብታዎች ይዘን የምንፈልገውን ልማት ላዩ ላይ የገለጽንበት ግድብ ነው። ኢትዮጵያ የምታንሰራራበት ዘመን ነው ከፊቷ ስንል እነኚህን የልማት ስራዎቻችንን ተማምነን ስለሆነ ህዳሴ ግድብ ደግሞ እዚህ ውስጥ የሚይዘው በጣም ከፍተኛ ሚና ነው። Of course የሉዓላዊነታችንን ምልክት ነው። ያለፍነውን ብዙ ነገር ስላነሳውበት የብሔራዊ ኩራት ምንጭ ነው። አሁን በደረሰበት ሁኔታ ቅድም እንዳልኩት ምናልባት ሌሎች ሀገራት እንደዚህ አይነት ፈተናዎችን እንዴት ያልፉት ነበረ። የኛ exceptionally ስለ ኢትዮጵያዊነት የምናነሳው ነገር ስላለ በዛ ልክ የብሔራዊ ኩራታችንም ምንጭ ነው ግድቡ።
መልካም፣ እንግዲህ ያው የታላቁ የኢትዮጵያ ህዳሴ ግድብ በብዙ መልኩ ካየነው ለኢትዮጵያውያን ብዙ መልክና ገጽታ ያለው እንደሆነ ይታወቃል። ለኢትዮጵያውያን ትልቁ ምስላችን ብለን ከምናነሳቸው ጉዳዮች መካከል አንዱ ታላቁ የኢትዮጵያ ህዳሴ ግድብ ነው። በብዙ መልኩ ጠቅላይ ሚኒስትር አብይ አህመድም እንደገለጹት ብዙ ዋጋ የተከፈለበት ግድብ ነው። በብዙ ጫናዎች ውስጥ ደግሞ ተቋቁመን እዚህ የደረስንበት ነው እና ደግሞ ትሩፋቱን ለማየት ደግሞ በጣም በአጭር ጊዜያቶች ብቻ ነው ከእንግዲህ በኋላ ልንጠብቅ የምንገደደውና ከዚህ ጋር ተያይዞ እንደው ንግግራቸው ምን አይነት ስሜት ጫረብህ?
እንትን ይሄ cryptic ይሉታል አንዳንድ መሪዎች ለተለያየ ዓላማ እንዲህ አይነት መልእክቶችን ያስተላልፋሉ። ጥር ያሉ ሰዎች ላይ የማወቅ ጉጉትን የሚያጭሩ፣ በዜጎች ብቻ ሳይሆን ከሌሎች አካባቢ ያሉ ሰዎችንም ይመለከተናል በሚሉ ማህበረሰቦች መካከልም እንዲህ ውይይትን የሚያጭሩ ጥር ያሉ መልእክቶችን ያስተላልፋሉና እኔ ይህንን መልእክታቸው እንግዲህ ምንድን ነው ያሉት የማንሰራራት እንግዲህ አይደለ መነሻ ነው ያሉትና ይህ ሀሳብ ወደ ምን ይወስደኛል መሰለ? ኢትዮጵያ ከዚህ ቀደም የነበረችበት በታሪክ የምናውቀው የነበረችበት ቦታ አለ። በታሪክ አጋጣሚ ደግሞ አሁን ያለችበት ደርሳለች። ወደዛ ወደ ቀደመ ታላቅነታችን ለመድረስ ለጀመርነው መንደርደር መነሻችን ነው የሚል እሳቤ እንዳለው አስባለሁ። ይህንን ጉዳይ ከሁለት አንጻር ወይም point of view ባየው ደስ ይለኛል መልእክታቸውን። የመጀመሪያው ለምን እና ለማን በዚህ ሰዓት ተናገሩት የሚለውን ጥያቄ ብንመልስ ደስ ይለኛል። እንደኔ አረዳድ ይህ እንግዲህ ብዙዎቻችን ለዘመናት ስንጠይቀው ስንጓጓለት የነበረው ጉዳይ ምላሽ ሊያገኝ ጥቂት ቀናት እንደቀሩት የሚያሳይ ሆኖ ነው ያገኘሁት። ቀደም ሲል እንዳነሳሁት መሪዎች እንዲህ አይነት መልእክት ሲያስተላልፉ ደግሞ ውይይትን የማወቅ ጉጉትን ያጭራል አይደለ? በተጻራሪው ደግሞ እኛ ኢትዮጵያውያን በታሪክ ታሪካዊ የምንላቸው ጠላቶቻችን አሉ። ግልጽ ነው። ኢትዮጵያውያን በማያባራ ድህነት፣ በማያባራ ግጭት ውስጥ ተዘፍቀው እንዲቆዩ ሲሰሩ የነበሩ፣ ዛሬም ድረስ ያንን ልፋታቸውን እንበለውና አጠንክረው የቀጠሉ አካላት ሀገራት እንዳሉ እናስታውቃለን። የእነሱንም ደግሞ ሙቀት መለኪያ አርጌ እወስደዋለሁኝ እና እንደምታውቁት በተለይ ደግሞ ሀገረ ግብጽ ከኛ ከኢትዮጵያን በላይ የኢትዮጵያን ጉዳይ እንደምትከታተል ይታወቃል አደለ? ዜናዎች ይሰራሉ። እኛ ሳንሰማ ግብጾች ዜናዎች ሰርተው የምናይበት አጋጣሚ አለ በየጊዜውና ይህ የህዳሴ ግድብ ወደማይቀረው ምዕራፍ መድረሱን፣ እስከዛሬ የነበርንበት የቁጭት እርስ በእርስ የመገዳደል ምዕራፍ ተዘግቶ አዲስ ይህ ወንዝ ታሪካዊ ቅርስ፣ ታሪካዊ ህያው ምስክር ወደሚሆንበት ምዕራፍ ላይ መድረሱን የምትነግረን እለት መቃረቧን የሚያሳይ መልእክት ቀን እለት መድረሷን ሊነግሩን ነው ብዬ አስባለሁ። ሌላኛው ደግሞ እንግዲህ ኢትዮጵያውያን ከሌሎች ሀገራትም ጋር የምንጋራቸው እዚሁ ሀገራችንም ደግሞ ያሉ ትልቅ ሀብቶች አሉን። ከነዚህ ሀብቶች መካከል የአባይ ወንዝ ትልቁ እንደሆነ ይነሳልና ሀብት ግን በራሱ መስዋዕትነት ካልተከፈለበት፣ ላብ ካልፈሰሰበት፣ እንባ ኃይል ሆኖ ወደፊት ካልገፋን በስተቀር በራሱ ሀብት ትርጉም እንደማይኖረው የነገሩን ይመስለኛልና የነዚህ ሁሉ የመስዋዕትነት የልፋት የእንባችን ጥርቅም ትልቅ ቅርስ ለሀገር ብቻ ሳይሆን ለሌሎችም የሚጠቅም ትልቅ ቅርስ ሊያቆምልን እንደሚችል የነገሩን ይመስለኛል። እንግዲህ እንባ ማነው ደም ብለዋል እሳቸው፣ የደም ጠብታ። የህዳሴ ግድብን መስራት ሳንጀምር እኮ ለረዥም ዓመታት መስራቱን ብቻ ሳይሆን ስለ መስራት እንዳናስብ እንኳን ታሪካዊ የምንላቸው ጠላቶቻችን እርስ በእርስ እንድንባላ፣ ድንበራችን እንዲቆረስ፣ እኛም እንዳንስማማ ሲያደርጉ እንደነበረ ይታወቃል። በዚህ ደግሞ ደም ከፍለናል። የህዳሴ ግድብም ሲሰራ ታውቃላችሁ ብዙ ኢትዮጵያውያን በግንባታው ሂደት ህይወታቸውን ያጧሉ። በጥበቃ የግንባታ ግብአትን ከወደብ ጉባ እስኪደርስ ድረስ የነበረውን ሳቦታጅ እናስታውሳለን። በዛ ሂደት ውስጥ ህይወታቸውን ያጡ ውድ ኢትዮጵያውያን ዜጎቻችን አሉ። ስለዚህ እንዳንሰራ ስንሰራውም ደግሞ እንዳናጠናቅቀው የገበርነው ደም አለ። የህዳሴ ግድብ ላይ የተኛው ወንዝ ስታዩ አረንጓዴ ነው፣ ነገር ግን ሰማያዊም ነው። ምክንያቱም የህያው ምንድን ነው የሚባለው የሰማዕታት ደም ያደመቀው ትልቅ ሰማያዊም ነው ብዬ ነው የማስበው። እና እንባም ይባላል። እኔ እንባም ማስበው እንዳልሽው ከቁጭት የመነጨን ብቻ ሳይሆን በብዙ ብዙ ሚሊየን እናቶቻችን ኢትዮጵያውያን እኮ በጭስ አይኖቻቸው የተጸናበሰ የሚያነቡበት ዘመን ላይ እኮ ነው ያለ ነው። ያንን ምዕራፍ የሚዘጋልን ቀን ደርሷል የሚልም መልእክት አለው። ላብ ስትይ ደግሞ ከጉባ እስከ ኒውዮርክ የተባበሩት መንግስታት የጸጥታው ምክር ቤት ድረስ የነበረብንን ትግል ታስታውሳላችሁ። አዲስ አበባ የአፍሪካ ህብረት ጽሕፈት ቤት እስከ ኮንጎ ኪንሻሳ ለድርድር የሄድንበትን የለፋንበትን ታስታውሳላችሁ። ከ Nile Basin Initiative እስከ CFA ድረስ የተሄደበትን ርቀት ታስታውሳላችሁ። በጉባ በረሃ ላይ ደግሞ ላባቸውን ያንጠፈጠፉ ሁሉም ኢትዮጵያውያን ደግሞ ካላቸው ላይ ፈተው ያዋጡትን ያደረጉትን አስተዋጽኦ እናስታውሳለን። ይህ ሁሉ እንግዲህ የውሃ ጠብታ በደም ጠብታ፣ በላብ ጠብታ፣ በእንባ ጠብታ የታጀበ ትልቅ ሕያው የሆነ የታሪክ ቅርስ እያቆመን እንደሆነ ይህም ደግሞ ይፋ የሚሆንበት ቀን ቅርብ እንደሆነ እየነገሩ ነው ብዬ ነው የማስበው።
ሌላኛው ጉዳይ በጣም ትኩረት መሳብ አለበት ብዬ ማስበው ህያው ምልክት ሆኖ ለትውልድ ሲመሰከርለት ይኖራል የሚለው ርዕሰ ጉዳይ ነው። በዚህ ዙሪያ ያነሱት ሀሳብ ነው። ምንም እንኳን የኢትዮጵያ ታላቁ ህዳሴ ግድብ ለእኛ ሀገራዊ ታላቅ ስኬታችን አድርገን ብንመለከተውም ግን ደግሞ በተለይ ግብጽ ግድቡን የአንድ የውዝግብ ማዕከል ወይንም የውዝግብ ምልክት አድርገው የመሳል ሁኔታዎች እንደዚሁ ስንመለከት እንደነበር ይታወቃልና ጠቅላይ ሚኒስትር አብይ አህመድ በመልእክታቸው ካነሱት ጉዳይ አንዱ ህያው ምልክት ሆኖ በትውልድ ሲመሰከርለት ይኖራል የሚለው ሀሳብ አንስተዋል እና ህዳሴ ግድብ የውዝግብ ማዕከል አይደለም፣ ህዳሴ ግድብ ህያው ምልክት ነው የሚለውን ሀሳብ ለማስረጽ የሄዱበትን ርቀት እንደዚሁ ማድነቅ ይገባል። ትልቅ መልእክት ነው ብዬም ስለማስብ ነው። ከዚህ አንጻር የንግግራቸው አንድምታ እንዴት ይታያል? በተለይ ደግሞ ከአባይ ተፋሰስ ሀገሮች ከሆኑት ከሱዳንና ከግብጽ አንጻር ብንመለከተው።
በትክክል የህዳሴ ግድብን ከሰነቀለት ዓላማ ውጪ ሊያሳካ ከፈለገው፣ ኢትዮጵያም እንደ ሀገር በዚህ ውስጥ ልታሳካ ከፈለገችው የልማት ፍላጎት ውጪ ግብጽ ይህንን ጉዳይ ምን ያህል ርቀት ድረስ ወስዳ ፍላጎቷን ለመጫን ሌሎችም ደግሞ አጋዥ እንዲሆኗት በአጠገቧ ስታሰልፍ እንደነበረ፣ ለፍትሐዊ ላልሆነው የዲፕሎማሲ አካሄዷ በኢትዮጵያ ላይ ብዙ ስራዎችን ስትሰራ እንደነበረ እናውቃለን። ያነሳኸው ነው አንደኛው ነጥብ። ኢትዮጵያ የግድቡ ጉዳይ ላይ የምታራምደው መርህ ከጅምሩ አንስቶ እስካሁን ድረስ ተመሳሳይ ነው። ይሄ ደግሞ በመንግስታት መለዋወጥ ውስጥ የተለዋወጠ አቋም አይደለም። ግድቡን በተመለከተ ያለን ወጥ የሆነ ሀገራዊ አቋም ነው። እዛ ላይ እውነት አለን የሚለው ነገር ዋነኛው ጉዳይ ነው። በመርህ ደረጃ ምናልባት በትብብርን እንደ መርህ ታነሳለች ኢትዮጵያ። ማንም ላይ ጉልህ ጉዳት ያለማድረስም ጉዳይ እንደዚሁ ደግሞ ይህንን ስራ ስትሰራ ማዕከል ያደረገችው መርኋ መሆኑ ይታወቃል። ምክንያቱም ዓለም አቀፍ ሕግም በግዛቷ ያለን ተፈጥሮ ሀብት በዚህ አግባብ ብቻ እንድታለማ ስለሚፈቅድላት ከዛ ዓለም አቀፍ ሕግ ጋር ባልተጻረረ መልኩ ጉልህ ጉዳትን ሳታደርስ ይልቁንም ደግሞ ትብብርን ማዕከል አድርጋ አብራ ለመስራት፣ አብራ ለመልማት ፍላጎት እንዳላት ስትገልጽና ስትሰራ የነበረው ስራ መሆኑ ይታወቃል። ከዚህ በተቃራኒ የተሰነዘሩባትን ጉዳዮች ግን እንዴት መከተቻቸው የሚለው ነው አንደኛው። አሁን ግድቡ የብዙ ነገሮች ተምሳሌት ነው ብለን ስናነሳ እንደ ምክንያት የሚመጡት ነገሮች ወይም ደግሞ ያንን እንዲሆን ያደረጉ ነገሮች እነዛ ናቸው። እናስታውሳለን። የሶስትዮሽ እንግዲህ የታችኛው ተፋሰስ ሀገራትን ማሳተፍ የሚለው ኢትዮጵያ መርኋ እንደሆነ ይታወቃል። ያለውን ስራ በግልጸኝነት የምትከውን ለመሆኑ ማረጋገጫ አድርጋ ከነዚህ ሀገራት ጋር የሶስትዮሽ ድርድርን ስታደርግ ቆይታለች። 2015 ላይም የተፈረመው የመርሆች ስምምነትም እንግዲህ ለዚህ ያሳየችው ቁርጠኝነት ነው። አንዱ ማንንም የመጉዳት ፍላጎት እንደሌላት የመልማት ፍላጎቷ ብቻ መሆኑን ያሳወቀችበት ጉዳይ መሆኑ ይታወቃል። ይሄ ሂደት ባለበት ግን ከነዚህ የታችኛው ተፋሰስ ሀገራት በመጣ ግፊት የግድቡ ጉዳይ፣ የዚህ የውሃ አካል ጉዳይ የነኚህ አካላት ብቻ ሊሆን ሲገባ ሌሎች አካላትን፣ የውጭ አካላትን እንዲስብ የተደረገበት ጥረት አለ። ኢትዮጵያ ከፍ ያለ የሞራል ልዕልና ያላት ሀገር መሆኗን ያሳየችበትን ሁኔታዎችና አጋጣሚዎች ማስታወስ እንችላለን። ልዕለ ሀያል ናት አሜሪካ። በእርግጥም of course የገንዘብ ተቋማቱን በዚህ በኩል ኢትዮጵያ እንደ አንድ ታዳጊ ሀገር የሚያደርጉላት የልማት ፋይናንስ ድጋፍ የሚጠቅማት ሀገር ናት። ግን አባይ ላይ ያላት እውነታ፣ አባይ ላይ ያላት የመልማት ፍላጎት ከነዚህ ነገሮች ሁሉ ባሻገር እንደሆነ፣ ለትውልድ ደግሞ የትውልድን ሞራል የምትገነባበት መሆኑን ያሳየችበት ስለሆነ ከፍ ያለ የሞራል ልዕልና ያላት ሀገር መሆኗን ያሳየችበት ግድብ ነው ይሄ ግድብ።
እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ከማህበራዊ ኢኮኖሚያዊ ለውጥ እንደዚሁም ኢንዱስትሪን ከማስፋፋት፣ ግብርና፣ በክልላዊ ትስስርና ትብብር አንጻር ትልቅ ቦታ የሚሰጠው ነው። በመጠኑ ይህንን ያህል ካነሳን ወደ ሁለተኛው ርዕሰ ጉዳይ እናልፋለን። ከመሸጋገሪያ በኋላ እንመለሳለን።